ሩታዬ የኔ ውድ አታልቅሽ። እውነት ዘው ብዬ ነው የገባሁትኝ። ከቃል በላይ በጥቂቱም ቢሆን የሆነ የተወሰነ ደስ ብሎኛል። እና ሩታዬ ዋናው መንቃትሽ ነው፣ ዋናው መዳንሽ ነው። ቆይ ቆይ አትጸጸቺ፣ ለጸጸቱ ትደርሽበታለሽ። ግን ስለ ሩታ ከማውራቴ በፊት አንድ ነገር በቅድሚያ ማስተላለፍ የምፈልገው ነገር አለ። በሰው ቁስል ላይ እንጨት የምትሰዱ አንዳንድ ሰዎች አላችሁ። ድራማ ነው፣ አብርሽ ድራማ እየሰራብን ነው፣ ሩታማ አውቃ ነው ምናምን። ዛሬ ያልሰማሁት ያላየሁት ጉድ የለም። ድራማም ሆነ አልሆነ እናንተ ምን ቤት ናችሁ? በሰው ቁስል ላይ እንጨት የምትሰዱት? አጠገቧ ነበራችሁ? እንደዚህ ይባላል? እስቲ እስቲ የራሳችሁን ህይወት ኑሩ፣ በሰው ቁስል ላይ እንጨት ከምትከቱ ማለት ነው። እና ሩታዬ የሆነ ምንም እንድትሆን አንፈልግም። ድራማም ሆነ prank ም ሆነ ምንም ሆነ ባጭሩ በሰው ቁስል ላይ እንጨት መስደድ አያስፈልግም። የራሳቸውን ህይወት ኑሩ። ሩታዬ ደግሞ እንኳን ዳንሽ፣ እንኳን ተረፍሽ፣ እንኳን በቃ እንኳን ነቃሽ፣ እንኳን ወደ ቤቷ ተመልሳለች፣ እንኳን ለቤትሽ አበቃሽ። ደግሞ ቤትሽ ገብተሽ ቀጣዩን የምናየው ደስታሽን አብረን የምንካፈለው ያድርገን። በጣም ተጨንቃችሁ ለነበራችሁ፣ አዝናችሁ ለነበራችሁ እንኳን ደስ አላችሁ። ለሰው ልጅ ለማዘን ሰው መሆን በቂ ነው። የሰው ህመም የሚያመው ሰው፣ የሰው ማዘን የሚያሳዝነው ሰው ሰው የሆነ ሰው ብቻ ነው። ሰው ያልሆነ ደግሞ ዝም ብሎ የሆነ ያልሆነውን ነገር ይቀባጣጥራል ማለት ነው። እንዴ ይቺ ልጅ እኮ እያየናት ወድቃለች በድንጋጤ። በወደቀችበት ሰዓት ጭንቅላቷን መቷት ቢሆን፣ የሆነ ነገር ሆና ቢሆንስ ምን አደረገች? ተው እንጂ ከእሷ ራስ ላይ ለመውረድ እንሞክር ማለት ነው። እንደ ስለ ሀቅ እስቲ እንትን እንበል እንኑር፣ ዝም ብለን ያልሆነ ነገር ከምናወራ ማለት ነው። ሌላው ነገር ደግሞ የአብርሽ አብርሽ ይሄ ያንተ ስህተት ነው። አብርሽ እኮ እኛን ለማዝናናት ይሆናል ሌለ ቀለል አድርጎ ስላየው ነው ይሄን prank እስቲ ላድርጋት ያለው እንጂ እሷን ለመጉዳት ፈልጎ አይደለም። አይደለም እሱ ሊጎዳ ቀርቶ ሌላ ሰው እንዲጎዳት አይፈልግም። እናውቃለን፣ ይሄ ልቦናችን ያውቃል አይደለ? ይሄ ይፈጠራል ብሎ ደግሞ አላስበም በጭራሽ። Prank ያደረጋል ልጅም በጣም ደንግጧል። እሱ ፈልጎ አይደለም እንግዲህ ከአብርሽ ጋር ተነጋግረው ያደረጉት ነገር ነው። ለምንድን ነው በሰው የምንፈርደው? እሱ ይሆናል ብሎ ነው አብርሽ ይሄ ይፈጠራል ብሎ ነው ያደረገው አይደለም። በእርግጥ መጀመሪያ ላይ አዝናንቶን ነበር። መጨረሻ ላይ የተፈጠረው ነገር ነው እዚህ ደረጃ ሐኪም ቤት እንድትገባ ያደረጋት ሩታን ማለት ነው። እና ስለዚህ ዝም ብለን ከምንፈርድ ምንድን ነው እዚህ ጋር ምን ነበረ የሚለውን ቆም ብለን ብናጠና ጥሩ ነው ማለት ነው፣ አንድ ሰው ላይ ከምንፈርድ። እና ዋናው ሩታ መትረፏ ነው። አለቀ። ባጭሩ ለሰው ላይ ለመፍረድ ባንቸኩል ጥሩ ነው። ስለ እውነት እናውራ፣ የሆነ ያልሆነውን ከምንቀበጣጥር። እንዴ ለምንድን ነው ፈራጅ የምንሆነው? ዋናው ቤተሰቡ እያለ እዛ ጋ ለምን እውነታን አናወራም? ግን ውሸትን ከምናለባብስ እዚህ ጋ። እና ይቺ ልጅ ምንም ብትሰራ ስለሚያምርባት የሆነ በቃ የሆነ አለ የለ የሰው ማይም ቡዳን በልቷት ይሆናል እንደዚህ ደረጃ ያደረሳት። እውነት ለመናገር ያክል ቡዳ ነው። እና ሩታዬ በእርግጥ አንዳንድ ሰው ንግግር ቅስም ሊሰብር ይችላል። የሆነ ነገር ምናምን አሌለ አንቺም አብርሽ ከዚህ በፊት እንዳለው ሚዲያ ላይ ብዙም ታይቶ ውጭ ሌላ ነው፣ ቲክቶክ ምናምን ላይ እንደማትጠቀሚ እሱም ያኔ መልስ ሰጥቶበታል። ባጭሩ ምንም ሞራንሽ አይነካም ማለት ነው። ደግሞ ለወቀሰው ትደርሽበታለሽ። መጀመሪያ በደንብ ዳኒ ማለት ነው። ማለት እዚህ ጋር እንደዚህ ያልኩት ምንድን ነው፣ ቆይ prank ያደረጋትን ልጅ ቆይ እንገናኛለን እያለችው ነበር ማለት ነው። እንግዲህ ይደረሳል ወቀሰው። ለማንኛውም እንኳን ተረፍሽ። በተለይ ማለት ነው የሩታና የአብርሽ ደጋፊዎች በጣም ነበረ እያለቀሱ። በእርግጥ የተፈጠረው ነገር ያስለቅሳል። በጣም ከልብ የሚያሳዝን ነገር ነው የተፈጠረው። ግን እዛ ጋር ቲክቶክ ላይ ወጥተው ሲያለቅሱም ነበረ። ግን አይዟችሁ።
እንኳን ደስ አላችሁ። አሁን ይኸው ሁሉም ነገር ለሁሉም ነገር እንኳን ደስ አላችሁ። ያው ሩታዬም ድናለች ማለት ነው፣ ተርፋለች። እግዚአብሔር የሚወዳት እግዚአብሔር አትርፏታል። እና ተረጋጉ፣ ለጥላት በር አትክፈቱ ማለት ነው። እናንተ ስትከፉ ደስተኛ የሚሆኑ ሰዎች አሉ። ስለዚህ ጠንካራ ሆኑ፣ ጠንካራ ናችሁ። አሁንም ጥንካሬያችሁን ቀጥሉበት። በጣም ደስ የምትሉ ናችሁ። ያላችሁ ፍቅር ሲያዝኑ አዝናችሁ በቃ እናንተ አዝናችሁ እኛን ሁላችንን የምታሳዝኑ ናችሁ እና አይዟችሁ፣ በርቱ።